አማረኝ ብሎ ብዙ ጊዜ የሆነ ጭማቂ ነገር እንደዚህ አትክልት ነገር ያው እንትን እላለሁኝ። ያው ያምራል። ያው አንዳንዴ ስጋ ነገርም እንደዚህ ምናምን እለዋለሁ። ያው ግን ምንም ቢቸገርም ሰው ጋርም ቢሆን ተበድሮ ምንም ቢሆን የፈለግኩትን ነገር ያደርግልኛል።
ምን አምሮሻል? እስኪ ንገሪኝ።
አዎ ጭማቂ፣ ማንጎ ጭማቂ።
እና ውዷ ባለቤቴ እሱ እኮ በጣም ቀላል ነገር ነው። ሌላም የፈለገውን ያማረሽን በሙሉ ንገሪኝ፣ እንዳትጨናነቂ፣ የፈለግሽውን አመጣልሻለሁ።
አድርግልኝ ነገር ሁሉ ለእኔ ብለህ በጣም ብዙ ችግር እየተቸገር ለእኔ ብለህ ነው ማረኝ ብለህ የሰው ጋር ተበድረም ቢሆን ምንም ብለህ ለእኔ የምታደርገው ነገር በጣም አመሰግናለሁ። ሁሌ እያስቸገርኩ በጣም ነው የምወድህ። ኑርልኝ ውዱ ባለቤቴ፣ እግዚአብሔር ይጠብቅህ።
አንቺ ለእኔ ስትይ ብዙ መስዋዕት ከፍለሽልኛል። ችግር የለውም፣ ችግር የለውም። እኔ ልጆች እናት ነሽ፣ ምን ጊዜ የምንከባከብሻለሁ። አንቺም እንደምትንከባከቢ እኔም እንከባከብሻለሁ። ችግር የለውም። ዝም በይ በቃሽ። አምላኬ ታሪኬን ቀይረው፣ ታሪኬን ቀይረው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። ስሜ ሃይማኖት ድልነሳ እባላለሁ። ሳነክስ ቤተሰቦቼ ለምን ነው የምታነክሰው ምናምን ይሉኝ ነበርና እኔ ብዙ አይታወቀኝም። ከዛም በኋላ ያው እናቴ ያንን ስታይ ያው ብዙ ጊዜ ታዝን ነበረ። በጸበል ቦታም አንዳንድ ቦታዎችም እንደዚህ የሚያድን አለ ምናምን ሲባልም በዛ እየወሰደችኝ ለፍታልኛለች። በጣም ያው ውጤትም እንትን ባይል ባታመጣም ያው ልፋቷን ላይ የለም። ወደ ትምህርት ቤት ገባ፣ የቆሎ ትምህርት ቤት ማለት ነው። የቆሎ ትምህርት ቤት ከገባ በኋላ ያው በትምህርቴም ጥሩ ውጤታማ ነበርሁኝ። ብዙ ጊዜ እንዲሁም ለሳምንት ያህል በረንዳ ያደሩበትም ጊዜ አለ። አውቶቡስ ተራ ከወረድኩ በኋላ በረንዳ ላይ ለሳምንት ያህል አድሬያለሁ። እንዲሁም የመጣሁበት ጊዜ ደግሞ ያው ትንሽ የጥቅምት ወርና ያው ዝናባማም ስለነበረ እነሱን ዝናብ ሌሊት ዝናብ ይዘንባል ምን ይላል በጣም ችግር ነበረና አንዳንድ ቦታዎች ላይ ሌሊት ዝናብ ወደ 10 ሰዓት ወይ 9 ሰዓት ምናምን ሲዘንብ ከእንቅልፍ ትነሳና ሌላ ቦታ መጠለያ ቦታ ትፈልግ ነበረ። የዛኔ ከበረንዳ ከተኛ በኋላ በረንዳው ላይ መጠለያ ስለሌለ የት ትሄዳለህ? የሆነ መጠለያ ቦታ ትፈልጋለህ በሌሊት ማለት ነው። እና በቃ በዛ አካባቢ ደግሞ የሚያድሩ ከአጠገብ ከጎን የሆነ በቃ የጎዳና ልጆች ምናምን አሉ። ሲጮሁ ምናምን ምናምን በጣም ርብሽ ትላለህ። ያው አዲስም ስለሆነ ትረበሻለህ በጣም። ዱርዬ ያታለለኝን በጣም አልረሳውም። እሱን ምንድነው ያደረገኝ? ድሬ ህንፃ አካባቢ የሆነ 2 ሰዓት አካባቢ ቁሜ ያለሁና በአጋጣሚ ከዛ የሆነ እንትን ፎጣ ይዞ መጣና ፎጣ የሚገዛኝ ይለኛል ከኔ አካባቢ ሲደርስ፣ እሺ አምጣው ብዬ አየሁት። ካየሁት በኋላ ስንት ነው ስለው 10 ብር አለኝ። እኔ ባለኝ ሳንቲም ያው ለመግዛት እቅድ ስላለኝ 3 ብር አልኩት። አይ አልሸጥም ብሎ ሄደ። ከሄደ በኋላ ትንሽ ቆይቶ መጣና በል እንካ ጨምር 5 ብር አድርገው ምናምን እያለኝ ሰጠኝ። አየሁትና ድጋሚ ከኪሴ እሱ ከፌስታሉ እንዲከተው ሰጣሁት። እኔ ከኪሴ 3 ብር እስከማውጣ ድረስ ቀይሮ ሌላ እንትን ልብስ አድርጎ ነው የሰጠኝ። ከዛ ያንን ቋጥሮ ሁለቴ ቋጥሮ ፌስታሏን ሲሰጠኝ ከሄደ በኋላ ሊሄድ ሲል እንዳትፈታው ሲለኝ ምንድነው የሰረቀው ነው ምናምን ስለው አይ ፖሊሶቹ እያባሩን ስለሆነ ነው ምናምን ነገር አለኝ ማለት ነው። ከዛም በኋላ እሺ በቃ ብዬ ዝም ብዬ ትንሽ ቆይቼ ከሄደ በኋላ እስቲ ከፍቼ ልየው የገዛሁትን ብዬ ሳይ ይሄ ህፃን ቦጭጫቂ ጃኬት ከጀርባ ከትከሻው ከጀርባው ወደ ላይ ያለ በቃ ደም የሚመስል ነገር በቃ ቀይ ነገር ነው። በጣም ያስፈራ ነበር በሰዓቱ አዲስም ስለሆነብኝ በጣም የጊዜውን ደነገጥኩና ከዛ የሆኑ ጓደኞቼ መጡና አጋጣሚ ያንን ነገር ስነግራቸው በጣም ከሚገባው በላይ በቃ በሳቅ እንትን አሉ። እኔንም አጽናኑኝ። እንደዚህ እኮ ይደረጋል፣ እንደዚህ በቃ በጣም ሌቦች እንደዚህ ያደርጋሉ ምናምን አሉ ማለት ነው። እና ያንን ገጠመኝ አልረሳውም። ከባለቤቴ ጋር የተገናኘ ነው። በአጋጣሚ ደግሞ የሀገር ልጆች ነን፣ አንድ አካባቢ ነን። ያው በገጠር ያው ብዙም ባንተዋወቅም ቤተሰብና ለቤተሰብ ይተዋወቃል። እሷና እኔ ብዙ አንተዋወቅም፣ ግን በዚሁ እኔ እዚህ ቀደም ብዬ ብመጣም እሷ በኋላ ላይ ደግሞ አንድ የሀገራችን ሰው ስለነበረ እሷ ሰው ቤት እንደምትሰራ ምናምን እንትን ብሎ ይዟት መጣ ማለት ነው። እና እዚሁ ሰፈር ተከራይቶ ስለነበረ በአጋጣሚ እዚሁ እሱ ባለበት ተገናኘን፣ ተዋወቅን ማለት ነው። ያው በሌላ በፍቅርም አይደለም የነበረው፣ ዝም ብለን ያው የሀገር ሰው ምናምን ተባብለን ተዋወቅን ማለት ነው።
ከዛ ግን ያው ስልክ ተቀያይረን ስለነበረ እሷም ሰው ቤት ነበር የምትሰራ የነበረው ማለት ነው። እና በአጋጣሚ እሷ የተገናኘንበት አጋጣሚ ያው ስልክ ተለዋውጠን ስለነበረ በአጋጣሚ እሷ የሆነ message እንትን እያለች ጽፋ ለእህቷ የሆነ ጥቅስ ነገር ስትልክ በስህተት ወደ እኔ ገባ ማለት ነው።
እሷ ለማን ትልካለች?
ለእህቷ፣ ለትንሽ እህቷ። ትንሽ እህቷም በዚህ ነበረች እና በአጋጣሚ ወደ እኔ የገባ እንትኑ ጥቅሱ ማለት ነው። ከዛም በኋላ ያን ነገር ሳየው በቃ እንዴት ነው ይቺ ልጅ በቃ ሌላ እንትን ነገር ነው እንዴት ነው ምናምን ፈልጋኝ ነው ምናምን የሚል ነገር እንትን አልኩኝና ከዛ ደወልኩኝ። በቃ በዛ በዛ ነው እንትኑ የተገናኘ ነው ማለት ነው። ከዛ መደዋወል ጀመርን። እኔ እንደዛ ነው የመሰለኝ፣ ያው ተሳስታም አልመሰለኝም። ለራሴ በቃ የሆነ እንደዚህ ነው ብላ ይሁን ምናምን ብዬ ነው ያሰብኩት። በቃ ውስጤ የሆነ ደስታ ተሰማኝ።
ከዛ ደወልክላት ወይስ እስቲ ንገረን።
ደወልኩላት፣ ያው አናገርኳት። ያው በስህተት ነው እሷ አለች። ያው እንግዲህ ያው አንዳንዴ ወንዶች ገፋ ማድረግ ያው አንዳንድ ነገር መስመሩን ከተያዘ ያው መገፍቶ መሄዱ የኛ ነው እና አብዛኛውን እየደወልኩ እየተደዋወልኩ አብዛኛውን እኔ ነበር የምደውለው። ከዛ በዚህ በዚህ እንደዚህ ቢሆን እያልሁኝ በቃ መስመሩን እኔም በቃ በግልጽ እየጠየቁ እያልነ እያልነ በቃ ጀመርነ ማለት ነው። አንቺም የሀገሬ ልጅ ነሽ፣ እኔም የሀገርሽ ልጅ ነኝ። ባለው ነገር ግን በቃ ሂደታችን እንዲያው እንዴት ነው ምናምን ስላት፣ አይ በቃ እሷ ብዙም መጀመሪያ ሰዓት ደስተኛ አልነበረችም። ምክንያቱም ያው እሷ ሰርቼ እንደገና ደግሞ በሰው ቤት እየሰራችም የሆነ የምግብ ዝግጅት ምናምን ትማር ስለነበረ በቃ ይህንን አስተካክዬ ምናምን የሚለው ነገር የነበራት በሰዓቱ ማለት ነው። እና ያ ነገር ስለነበረ እዚህ ላይ በቃ ፍላጎቱ ብዙ አልነበራትም። እኔ ግን ያው እየገፋሁበት የሄድኩት የሀገሬ ልጅ ናት በቃ ትሆነኛለች ብዬ ስላሰብኩኝ እየደወልኩ በቃ ሁሌም አስቸግራት ነበረ። ከዛ እሷ ያንን ፍላጎቷን ትነግረኝ ነበር። ምክንያቱም እኔ እንደዚህ እንደዚህ ነው መማር አለብኝ፣ ትንሽ መስራት አለብኝ፣ ቤተሰብ ጋር አንዳንድ ነገር እንትን ማለት አለብኝ፣ ማስተካከል አለብኝ ትል ነበረ። እና ያው እሷ ዞሮ ዞሮ በእኔ እየገፋው በሄድ ቁጥር እሷም ጥያቄውን እያለች እያለች ተቀበለችው ማለት ነው። ጥያቄውን በአንዴ አልተቀበለችውም። ምክንያቱም እንዳልኩት እሷ ፍላጎቷ ያው የመጀመሪያ ሰዓት ሰው ቤት ትንሽ ሰራርቶ ትንሽ ገንዘብ የመያዝ ነገር፣ ከዛም ደግሞ ያው ከሰው ቤት እየሰራችም ትምህርት የምግብ ዝግጅት ስትማር ስለነበረ እሱንን አጠናክራ ትምህርቷን ያው የሆነ ቦታ ላይ ስደርስ ነው እንጂ እንደዚህ አሁን አይሆንም የሚል ነገር የነበረው ማለት ነው በሰዓቱ። እና ያው እኔ ደጋግሜ እሱ እኮ ምንም እንትን የሚልሽ ነገር የለም፣ እኔ ጋም አብረን ብንሆንም ትምህርት የምትማሪውን ትማሪያለሽ፣ የምትሰሪውን ትሰሪያለሽ፣ ምንም የሚያስቸግር ነገር የለም ምናምን ነበር ስላት የነበረው። ከዛ ያው እስኪ ላማክር ውስጤን ምናምን እያለች ያው እያለች እያለች ዞሮ ዞሮ በአንዴ አይደለም ብዙ እንትን በሚል ጊዜ ፈጅታ ያው እንትን ብላለች ማለት ነው። በተለይ ደግሞ ያው ቤተሰብና ቤተሰብ የሚተዋወቅ በመሆኑ ማለት ነው። ስንሄድም በቃ በአንድ ላይ ነው የምንሄደው፣ ስንመጣም በአንድ ላይ ነው የምንመጣው። ቤተሰብን በአንድ ላይ ጠይቀን እንመጣለን። ያ ያ ነገር በቃ በጣም ያስደስተኝ ነበረ። መጀመሪያም እሱ ነበር ትልቁ ነገር። በጣም ነው የተደሰትኩት ጥያቄ ስትቀበለኝ። ቢያንስ ለ1 አመት ከ4 ወር ያህል ያው በፍቅር ነው የቆየ ነው። ከዛም በኋላ ያው ቀጥታ እንትን ካልን በኋላ ያው ማለት እሷ እንቆይ ምናምን የሚል ነገር ነበረ። እኔ ደግሞ ልጅ እፈልግ ነበር በሰዓቱ እና ያው እንደ እርግዝና ተከሰተ ማለት ነው። አዎ፣ ማለት ድንገትም ሳይሆን እኔ እፈልጋለሁ፣ በጣም እፈልጋለሁ ያለው ነገር እነግራት ነበረ። ማለት እኔ ልጅ እንደምፈልግ ምናምን ስነግራት ያው እሷ ያው ብዙም ባትሆንም በሰዓቱ በኋላ ላይ ያው እርግዝና ከተከሰተ በኋላ ከ3 ወር በኋላ ነው እንትን ያልነው አንድ ላይ መሆን የቻልነው ማለት ነው። በጣም የተደሰቱበት እውነት ለመናገር ያው አርግዣለሁ ብላ message የላከችልኝ ቀን ራሱ በጣም ተደስቻለሁ።
ብዙ ወንዶች ይደነግጣሉ።
እኔ በጣም ተደስቻለሁ እውነት ለመናገር ያው ከቤተሰብም በቃ ልጅ በቃ እንደዚህ ብቻ ምናምን የሚለው ነገር፣ ሌላውም ሰው ደግሞ አካል ጉዳተኞች ምናምን ጓደኞችን ማምሳያቸው በጣም ያው ልጆች በቃ እንደዚህ እንትን ብለው ሲያዩ በጣም እጓጓ ነበርና ለልጅ message ላከችልኝና በቃ እንደዚህ ነው ምናምን ስትለኝ በጣም የመጨረሻ ተደሰትኩ። ወዲያው ያው አልተናገርንም፣ ግን ቆየት ብለን ለቤተሰብ ተናገርን።
ያው ባለው ነገር ብዙም የከፋቸው ነገር የለም። በተለይ የኔ ቤተሰቦች በጣም ደስተኛ ነበሩ። ምክንያቱም ያው አጋዥ ካገኘህ በጣም ጥሩ ኑሮ ትኖራለህ ምናምን የሚል ነገር ስለነበራቸው በጣም ነው የተደሰቱት ቤተሰብ። ድሮ በብቸኝነት ሌላ ዝም ብዬ ትንሽ ያልሆነ ሱስ ነገር ነበረብኝ ማለት ነው።
የምን ማለት?
የሚገርም ነገር ያው እንትን የቁማር ሱስ ነበረብኝ። እና በኋላ ላይም እሷ ከመጣችም በኋላ ለአንድ አመት እና ለ2 አመት ያህል እንደዛ ነበርኩኝ ማለት ነው። በኋላ ላይ ያው እሷ ያንን ተቋቁማ ሁሌም ለቤተ ክርስቲያን በቃ ታመለክት ነበር፣ ወደ እግዚአብሔር ትጸልይ ነበረ። እንደዚህ እንድመለስ፣ ልጃችንን በፍቅር እንድናሳድግ፣ እኔ እንድለወጥ፣ ሰው እንድሆን ምናምን በቃ ብዙ ነገሮችን ጥረት ታደርግ ስለነበረ በጣም ከሚገባ በላይ በጣም ለእኔ ብዙ መስዋዕት ከፍላለች ማለት እችላለሁ። በጣም ብዙ መስዋዕት ነው የከፈለችው ለእኔ። ያንን እንግዲህ 2 አመት ያህል እኔ በማደርገው ድርጊት ሌሎች ጓደኞች ምናምን እንደዚህ ነው እንደዚህ ነው የሚለው ነገር እሱ ጋር እንደዚህ እንደዚህ ለምን ትሆኛለሽ ምናምን የሚለው ነገር ራሱ ብዙ ነገሮችን ይሏት ስለነበረ እነዛን ሁሉ ተቋቁማ እስካሁን እስካለንበት ድረስ በመድረሳችን ያው የእሷ እንትን ትልቅ መስዋዕትነት ነው እዚህ ያደረሰ ማለት ነው። ሱሱ እያለ ቀጥሎ ትዳርም ላይ ተጽዕኖ ፈጥሮብኝ ነበረ ማለት ነው። እና ያው የእሷ እንትን ድጋፍና እገዛ ለእኔ በጣም በቃ እንድለወጥ የረዳኝ የእሷ እንትን ነው ማለት ነው። የእሷ መስዋዕትነት ለእኔ እንድለወጥ አድርጎኛል። በጣም እኔ እንጃ በቃ ባዶነት ነው የሚሰማው። ብቻህን እያለ ባዶ ነህ በቃ ምንም ባዶ ባዶ። ግን አሁን ደግሞ ባለው ነገር ስታየው ልጅ መጥቶ መጀመሪያ ትዳር በቃ ባለው ነገር ይሄ በዚህ ቢሆን ይሄ በዚህ ቢሆን የሚለው ምክር መጥቶ እንደገና ደግሞ ልጅ መጥቶ እንደዚህ ሲያጫውት ምናምን ያለው ነገር በጣም ከሚገባ በላይ ጊዜን እንደዚህ በከንቱ ለምን አባከንኩት የሚለው ነገር በጣም እስካሁን አሁን ራሱ ይጸጽተኛል። ያው ለምን በቃ እስካሁን ድረስ እንደዚህ እንደዚህ በቃ ያልሆነ ህይወት ነበርኩኝ ምናምን የሚለው ነገር በጣም እንትን አሁንም ራሱ ይጸጽተኛል። መጀመሪያም ራስ በራሳችን የተገናኘ ነው። ከተገናኘንም በኋላ ደግሞ እንደዚህ ችግሮቹ ሲከሰቱ ሰው ምናምን በመሀላችን የሚገባ ሰው ምናምን የለም። ራስ በራሳችን ነው የምንፈታው ችግሩን። ምክንያቱም በቃ ያለውን ነገር እሷ እንደዚህ በጠዋት ባደረ እንትን እንደዚህ ይሄ እኮ ችግርህ ምናምን እንደዚህ ምናምን በቃ አልቅሳ እስከ መንገር ድረስ ትደርሳለች። ይህንን ጥፋቶችን ለምን በቃ አታርም ምናምን ነገር በዚህ ምክንያት እኮ ነው እኔ እንትን ያልኩት ምናምን ነገር ስትለኝ ያው በዛ መልኩ እንፈታዋለን ማለት ነው። ያ ችግሮችን እኔም እረዳለሁ ማለት ነው። አንዳንድ ቦታ ላይ ታክሲ ላይ አሁን በተለይ እንትን ስትል አይመችም ምናምን ነገር አለ። እሱ ነገር ታክሲ ላይ አይመችም የሚለው ነገር በቃ በየትም ቦታ አለ። ግን አሁን አሁን ደግሞ ማህበረሰቡ ሁሉም እየተማረ ነው። አካል ጉዳተኛ ቅድሚያ መስጠት ምናምን የሚለው ነገር እንትን እያለ በቃ ተነስቶ ቦታ እዚህ ጋር ላስቀምጥህ ና ምናምን የሚል ምን አለ። አንዳንዴም ያው ዝም ብሎ በቃ እያየህም እንዳላየህ ዝም የሚልም አለ። እና ያው ታክሲ ላይ ነው ትንሽ ችግር ያለው። ትንሽ ታክሲ ላይ ነው ችግር ያለው። ታክሲ ላይም አሁን አሁን ሰው ህብረተሰቡ በጣም ይተባበራል። ከድሮው በጣም ለውጥ አለ። ያው ድሮ ብዙ ነገር ነበረ። አሁን ድሮ የነበረው ነገር ባስ ላይም ታክሲ ላይም የሆነ አይደለም እንትን ቀርቶ የሆነ የአካል ማለት በጉዳተኝነትህም አጠራር ራሱ ለየት ያለ ነበረ። አሁን ድሮ የሚባለው በሽተኞችን አስቀድሟቸው፣ አካለ ስንኩሎችን አስቀድሟቸው፣ እነዚህ ቃላቶች ራሱ በጣም እንትን ይሉ ነበር። አሁን ግን ማህበረሰቡ እየተማረ ነው፣ ትንሽ እየተለወጠ ነው። አሁን ከድሮ በጣም ለውጥ አለ። ምክንያቱም የድሮ ቃላቱ ራሱ በጣም ውስጥህን እንትን ይል ነበረ። ከዛ በተረፈ ይሄ ከንፈር መምጠጥ ምናምን ያ ሁሉ አሁን በድሮ ጊዜ ነበር። አሁን ግን ተለውጧል፣ ትንሽ ተለውጧል። እና አሁን ያለው ታክሲ ላይ ነው ትንሽ አይመችም፣ በቃ አይመችም የሚል ነገር እሷ ቃላት ትንሽ አሁንም አልፋ አልፋ አለች። እና የባለቤቴ እህት መጣ። ከዛ ከአውቶቡስ ተራ ተቀበልኋትና በታክሲ ተሳፍረን እና የሆነ ጤፍ ነገር ይዛል ነበር የመጣችውና ከመሬት ዝም ብሎ አንስቶ ከታክሲ ላይ ያስገባና ከዛ እህሉ ጤፉን ማለት ነው። እና ከዛ ለምን ሳንቲም ትከፍለኛለህ ምናምን ሲል አልከፍልም ምናምን ስለው ከዛ በቃ ሁለታችንም ገብተናል፣ የባለቤቴ እህትም እኔም ገብተናል። በጣም የተሳደበው ስድብ በጣም አስቀያሚ ነበር። እና በቃ ውስጤ በጣም የተናደደበት ምክንያቱም በቃ አንደኛ እሷ ራሱ በጣም ተናዳለች፣ ግን እሷ ባለችበትም በመሳደቡ የሆነ አለ አይደለ በጣም ተሰማኝ። ከዛ ያው ጉዳትህን አስመልክቶ ነው የተናገረው።
በጣም ስሜታዊ ነው ያደረገኝ። በቃ ከታክሲ ውስጥ ነው ያለሁት እና ያው ውስጤ ርር ብሎ በቃ ምንም መልስ አልመለሱም። ጸጥ ብዬ መጣሁኝ። እሷም እንደዛው ተናዳ፣ በሌላ ጊዜ ግን ለእሷ ሁሉ እየነገረቻት እንደዚህ ብሎ ሰደበው እኮ ምናምን ብላ በጣም እሷም ተናደደች። ማጣ ምናምን ምናምን ብሎ ነው የተሳደበው።
እኔ ብርቱካን ደጋረገ እባላለሁ። ትውውቃችን ቅድም እሱ እንደገለጸው ያው በ message ለእህቴ እንደዚህ ጽፌ እንትን እዛው ገጠር የሆነ ሻይ ቤት ጀምረን በአጋጣሚ ትቻት ስመጣ ያው የሚያጽናናትን ነገር የእግዚአብሔር ቃል ጥቅስ ነበረ፣ ለእሷ ነው የላኩት። ግን አጋጣሚ ተሳስቶ ለእሱ ገባ። እግዚአብሔር ሆይ የምወዳቸውን ጠብቅልኝ ነገር ነው፣ እንደዛ ነገር ነበረ ጥቅሱ የላኩት ማለት ነው። እና እሱ ነበረ ያው
እሱ ጋር ገባ።
አዎ ተሳስቶ እሱ ጋር ገባ። እኔ ያላወቅኩትም እና አጋጣሚ save የተደረገ ስልክ ላይ ሌላ ጓደኞችም ላይ ገብቶ ነበር message ኡ ማለት ነው። ከዛ አንድ ጓደኛዬ ነበረች እዚህ አብረን የመጣ ነው አዲስ አበባ። እሷ ናት አመሰግናለሁ፣ እንዴት የሚወድሽ ሰው ነው የላከልሽ ብለዋሉኝ ያለሁባቸው ሰዎች ምናምን ብላ ደወለችልኝ ማለት ነው። እንጂ እኔ ለእሱም ለማንም እንደገባም አላውቅም። ለእህቴ እንደላኩ ብቻ ነው ያወቅኩት። የዛኔ ደነገጥኩ ማለት እሱ እንደዚህ እንደዚህ ያው ሌላ እንትን ሲያወራ ማለት ነው። ከዛ እኔ ምንም ደነገጥኩኝ፣ ምክንያቱም አላሰብኩትም። እኔ ከእሱ ጋር የሀገር ልጅ ነን ቅድም እንደነገረክ። ከዛ በተረፈ እኔ ምንም ስለሌላ ጉዳይ ምናምን እንደዚህ አስቤ አላውቅም ነበር። ከዛ እንዴት አሰብክ እንደዚህ ነው ያልኩት። ከዛ እንደዚህ እንደዚህ ነው እኔ እንደዚህ በቃ የሀገር ልጅ ነን እንደዚህ ብንኖር ማለት እንደዚህ ለወደፊት እንደዚህ ብንሆን ለማለት ፈልጌ ነው ምናምን አለ። ያው ሲጠይቀኝ ሲያቀርብልኝ ማለት ነው በስልክ። ከዛ እንገናኝ አለኝ። ተገናኘንና በቃ ስላለው ነገር ጠየቀኝ እንደዚህ በግልጽ ምናምን ማለት ነው። ከዛ እኔ የሆነ በቃ አላማ የሰው ልጅ አንድ ነገር አላማ ይኖረዋልና ያው በወቅቱ ሰው ቤት እየሰራሁ ሰው ቤት መስራትም ትንሽ ከበድ ይላል። የማታ ትምህርት መማር ነበረ። ከዛ የምግብ ዝግጅትም በዛው እማራለሁ ማለት ነው። ከዛ እኔ የማስበው ለኔ ጓደኛም እንደዚህ ማለት ለወደፊት ያለኝን ነገር አስተካክዬ ነው እንጂ እንደዚህ ሀሳብም አልነበረኝም ማለት ነው። ሳገኘው በቃ እኔ ማለት እንደዚህ የእውነትም አልመሰለኝ፣ የእውነት ማለት እንደዚህ የእውነት ፍቅርም እሱ ያለበትም አልመሰለኝም። ግን ያው ብደነግጥም ደስ ብሎኛል ለእኔ ማለት ነው። ለወዲያው ጊዜ በጣም ትደንግጫለሁ። ሁሌ በጣም ይደውላል፣ በጣም ይደውላል። እንደዚህ ሁነሽ እስከ መቼ ነው? ሰው ጋር እኮ በጣም ከባድ ነው። ለ7 አመት ያክል አንድ ሰው ቤት ነበርኩኝ እና በጣም ከባድ ነበር። እሱ እንደዛ ነበር የሚያስበው ማለት እንደዚህ ሁነሽ እስከ መቼ ነው? ለራስሽ ነገር ያስፈልግሻል፣ ኑሮ ምናምን ሁሌም ሰው ቤት ከባድ ነው ይለኛል። በጣም እንትን ይለኛል። ማታ በቃ ስልክ በጣም ይደውላል። እረፍቴ ማታ ስለሆነ ቀን ስራ ነው እንትን ምለው። ከዛ በጣም እንትን ይለኛል። እንደዚህ ሁነሽ እስከ መቼ ነው? የሰው ቤት የሰው ቤት ነው፣ የራስ ኑሮ ያስፈልጋል እያለ ያው እንደዚህ እያለ እያግባባኝ እሱ እኔ በፊትም ማለት ከዚህ በፊት በሌላ ነገር እንትን ባንል አውቀዋለሁኝ። እኔ በአካል ጉዳተኞች ዙሪያ ምክንያቱም ሰው ነገም እንደሚሆን አያውቅም። ምንም አይመስለኝም። እኔም እንደዚህ ጉዳተኛነት መጥፎነት ነው ወይም ነገ የኔን አካል ነገ ምን እንደሆንሁም ስለማላውቀው ማለት ነው። ስለዚህ ስለሱ ምንም እንትና ችግር ምናምን አልነበረብኝም። ግን አንዳንድ ጊዜ ቤተሰብ ምን ለራሴ ሳይሆን ቤተሰብ ምን ይላል ሊሆን የሚል ሀሳብ ነበር በውስጤ ማለት ነው። ምክንያቱም እኔ በወደው ቤተሰብ ደስተኛ ላይሆን ይችል ይሆን፣ አልተናገርኩም ነበር በወቅቱ ማለት ነው። እንጂ እኔ ለእኔ ምንም አካል ጉዳተኛ ምክንያቱም እኔም ነገም እንደመሆን ስለማላውቀው ማለት ነው። ባለቤቴን በጣም እወደዋለሁ። ለእኔ በጣም ያስብልኛል። ምክንያቱም እና በቃ እንደ እናት አባቴ ነው በቃ አድርጌ ማስበው። ምክንያቱም ብዙ ነገር ከሱ ሰው ቤትም ወጥቼ ማለት የራሴን ኑሮ እኖራለሁ ከሱ ጋር በቃ በደስታ ነው የምኖረው፣ ደስ ብሎኝ ነው የምኖረው። በቃ የሚያደርግልኝ ነገሮች እንክብካቤው ያለው ነገር ለእኔ በጣም እናት አባት ነው እሱ ማለት ነው። መጀመሪያ አልተናገርኩም ነበርና ያው በመሀል አብይ እንትን ብሎ ስለነበር ወደ ነፍሰ ጡር ስለነበርኩኝ በሶስተኛ ወር የሄድኩ ገጠርና ያው እንደዚህ እንደዚህ ለአባቴ ነው እንደዛ አልኩት። እግዚአብሔር ፈቅዶት እና ወዶት ከሆነ ደግሞ እኔ ደስ ይለኛል እንጂ ምንም የሚከፋኝ ነገር የለም። ግን እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ የከሌ ልጅ ነው በቃ ስለሚያውቁት ቤተሰቦች እንደዚህ ነው አልኩኝ። አንቺን ከተመቸሽ ልጄ እኔ ምንም ይሁን ምንም ሁሉም እግዚአብሔር የፈቀደው ነው የሚሆነው ነው ያለኝ አባቴ። ግን በመሀል ዙሮ ያው ልጁ እንትን ስላለ ወደ ውስጥ ስለነበር ምንም እንትን ማለት እነሱን ብቻ ለመንገር ያክል ነው እንጂ አልለይም ነበር በውስጤ ያሰብኩት ምን እንደሚሉ ብቻ። ግን ያው ለቤተሰብ ማሳወቅ ስለነበር እንደዚህ እንደዚህ ነው ብዬ ነገርኳቸው ማለት ነው። እሱን እንዴት ታገቢያለሽ? እንዴ በቃ አንድ ጓደኛዬ አብረን እየሰራን ሰው ጋር በቃ አላናግረኝ ሁሉ ያለሽ ጊዜ ነበር። እንዴት እሱን እንዴት እንትን ትያለሽ ብላ ማለት ነው።
እሱን ለምን ታገቢያለሽ?
አዎ፣ እሱ እንዴትስ በቃ እንዴትስ እንዴት ታስቢያለሽ?
ምክንያት አለ?
ምክንያቱም በጉዳቱ ምክንያት ማለት ነው። ምን እንደምንሆን ምንም አናውቅም። አንቺ እኮ መንገድ ላይ ችግር እንደሚደርስብሽ አታውቂም፣ እንዴት እንደዚህ ትይኛለሽ ነው ያልኳትና ከዛ በቃ ዝም አለችኝ ማለት እንደ በቃ ተዘጋጋን ነገር ዝም አለችኝ ማለት ነው። በቃ ሰውም አይደለሽም አንቺ ምናምን ነገር እንደዚህ ሁሉ ብላኝ ታውቃለች። እና እኔ ምንም አልመሰለኝም። በጣም ደስ ነው የሚለኝ ማለት ከሰው ጋር ከሰው ቤት ስራ የራስን ኑሮ መኖር በጣም ትልቅ ነገር ነው። ምንም ኑሮህም እንደፈለከው ወይም እንደዛ እንደ ሰው ጋር እንደምሰራው እንደምታየው ባይሆንም ኑሮ ደስተኛ ነኝ በጣም። ምክንያቱም በጣም ያስብልኛል ለእኔ። እኔ በጣም ነው ደስ የሚለኝ ከእሱ ጋር ያለኝ ኑሮ በጣም ነው የምደሰተው። ምክንያቱም ሳስብ እግዚአብሔርን አመሰግናለሁ። ደስ ብሎኝ ነው የምኖረው። ትንሽ በወቅቱ የሆነ ችግር ቢኖርም እሱን እግዚአብሔር አሳልፎ ለዚህ ደርሰናል፣ እግዚአብሔር ይመስገን። ግን እኔ እሱን ትቼም ለመሄድ አላማ ሀሳብ አልነበረኝም። ግን እንዲተው በጣም ብዙ ነገር አለቅስ ነበር ሁልጊዜ በጣም ነበር ነግሬውም እያለቀስኩም እነግረዋለሁ። ማታ እንደዚህ በቃ እንደዚህ ወይም ተበሳጭቶ ተበልቶ የሆነ ነገር ሲመጣ ይበሳጫልና ቤት ውስጥ እንደዚህ እንትን ሲል በጣም ከዛ በኋላ ካለፈለት በኋላ እንደዚህ ነው እንደዚህ ነው ለወደፊት አንተ እኮ እንደዚህ ሆነህ አትኖርም፣ እኔ አብሬህ አልኖርም፣ ግን ለወደፊት ስምህ እንዲቀየር ነው የምፈልገው ብዙ ጊዜ እለዋለሁኝ በቃ። እና አሁን እግዚአብሔር ይመስገን ያለውን ነገር የሚያምረኝን ነገር ያው እንትን ይላል፣ ግን ብዙም ይሄን የሚያምረኝ እላለሁ። ብዙ ነገር እንደዚህ ያምጣ እንደዚህ ያምጣ እላለሁ። 9 ወር ውስጥ ነው ያለሁት። አማረኝ ብሎ ብዙ ጊዜ የሆነ ጭማቂ ነገር እንደዚህ አትክልት ነገር ያው እንትን እላለሁኝ። ያው ያምራል። ያው አንዳንዴ ስጋ ነገርም እንደዚህ ምናምን እለዋለሁ። ያው ግን ምንም ቢቸገርም ሰው ጋርም ቢሆን ተበድሮ ምንም ቢሆን የፈለግኩትን ነገር ያደርግልኛል።
ምን አምሮሻል? እስኪ ንገሪኝ።
አዎ ጭማቂ፣ ማንጎ ጭማቂ።
እና ውዷ ባለቤቴ እሱ እኮ በጣም ቀላል ነገር ነው። ሌላም የፈለገውን ያማረሽን በሙሉ ንገሪኝ፣ እንዳትጨናነቂ፣ የፈለግሽውን አመጣልሻለሁ። በጣም እወድሻለሁ። ምክንያቱም የሁለት ልጆች አባት ልታረጊኝ ያው ሂደት ላይ ነው ያለ ነው፣ ሁለተኛው ሊመጣ። ስለዚህ በጣም እወድሻለሁ። ምክንያቱም የፈለግሽውን ነገር ደግሞ እያንዳንዱ አሟላልሻለሁ። ጠይቂኝ፣ ያማረሽን ነገር በአግባቡ ይህንን ይህን አምጣ ብለሽ መናገር ትችያለሽ። አመጣልሻለሁ የፈለግሽውን።
እሺ በቃ ፍራፍሬ ጭማቂና ፍራፍሬ ማንጎ፣ ብርቱካን ነገር ታመጣልኛለህ።
በቃ ችግር የለውም አመጣልሻለሁ የኔ ቆንጆ። እሺ በቃ ችግር የለውም። ተመልካቾች እንግዲህ ያው ምንም ቢሆን ከእሷ በላይ ምንም የሚበልጥብኝ ነገር ስለሌለ አሁን ወጥቼ ያሰበችውን የሚያምራትን ነገር እንዳመጣ ያው ይፈቀድልኝ። አሁን ሄጄ አመጣላታለሁ። እሷም በቃ እንግዲህ ያማራትን ነገር እንትን ስለምትል በሰዓቱ ስለሚያስፈልጋት አምጥቼ እሰጣታለሁ። ይቅርታ እንግዲህ። ውዷ ባለቤቴ ይዤልሽ መጣሁ። እንግዲህ አንቺ የፈለገውን ነገር በቃ ሁሌም መጠየቅ ትችያለሽ። ችግር የለውም። እኔ አመጣልሻለሁ። ከአንቺ በላይ ምንም ነገር የለም።
አመሰግናለሁ በጣም።
ያው በጣም እንደምወድሽ እና እንደማከብርሽ።
እሺ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ያው ይዤልሽ መጥቻለሁ ያማረሽን ነገር ያው በክብር ተቀበይ።
እግዚአብሔር ይስጥልኝ። እኔ ብለህ ከፕሮግራም ላይ ተነስተህ ሂደህ ስላመጣህልኝ ስለምትወደኝ ነው በጣም አመሰግናለሁ ውድ ባለቤቴ።
እኔም አመሰግናለሁ።
እግዚአብሔር ይጠብቅህ።
እኔም አመሰግናለሁ። ሁሌም በቃ እወድሻለሁ፣ አከብርሻለሁ። የሁለት ልጅ አባት ልታደርጊኝ ያው መንገድ ላይ ነው እና በጣም ደስ ብሎኛል። እኔም በጣም ተደስቼ ነው የምኖረው። በጣም ሁሌም አምላክ ይጠብቅልኝ።
በሌለህ ባይኖርህ እንኳ ከሰው ላይ እየተበደርክ ነው ለእኔ የሚያምረኝ ይህን አማረኝ ብልህ የፈለግኩትን ነገር ታደርግልኛለህ ውዴ። ክፉ አይንካ፣ እግዚአብሔር ይጠብቅህ። በጣም ነው የምወድህ። ኑርልኝ። አመሰግናለሁ በጣም ታደርግልኝ ነገር ሁሉ ለእኔ ብለህ በጣም ብዙ ችግር እየተቸገር ለእኔ ብለህ ነው እኔ ማለት አማረኝ ብለህ የሰው ጋር ተበድረን ቢሆን ምንም ብለህ ለእኔ የምታደርገው ነገር በጣም አመሰግናለሁ። ሁሌ እያስቸገርሁህ በጣም ነው የምወድህ። ኑርልኝ ውዱ ባለቤቴ፣ እግዚአብሔር ይጠብቅህ።
በቃ አንቺ ምንም ችግር የለውም። አንቺ ለእኔ ስትይ ብዙ መስዋዕት ከፈለሽልኝ ምንም ችግር የለውም። በቃ ችግር የለውም። እኔ ልጆች እናት ነሽ፣ ምን ጊዜ የምንከባከብሻለሁ። አንቺም እንደምትንከባከቢ እኔም እንከባከብሻለሁ። ችግር የለውም። በቃ አታልቅሽ፣ ዝም በይ በቃሽ። ዓለማዊ ይልቅ መንፈሳዊ መዝሙር ነው የምንጋበዘው የነበረው እንጂ ያው ብዙም ወደ ዘፈኑ ያው እኔም የቆሎ ተማሪም ስለነበር እሷም ደግሞ ያው ባለው ነገር በመንፈሳዊ ሕይወት እንትን ስለምትል ዘፈን ብዙም እንትን አንልም ነበር። ለዛ ነው እሷ በተለይ የታሪኬን ቀይር አምላኬ ታሪክን ቀየርኸው ምናምን የሚል የቴዎድሮስ አምላኬ ታሪኬን ቀይረው ታሪኬን ቀይረው ሰው አርገኝና ሰው ይግረመው ሰው አርገኝና ሰው ይግረመው። አምላኬ ታሪኬን ቀይረው ታሪኬን ቀይረው ሰው አርገኝና ሰው ይግረመው ሰው አርገኝና ሰው ይግረመው። እስከ መቼ በኃጢአት እስከ መቼ ጠፍቶኛል። ግን እኔ እንኳን ያው የኪነ ጥበብ ነው የምወደው። የኪነ ጥበብ የንስሐ መዝሙር ነው አብዛኛውን። ያንተ ስራ ለዓለም ይወራ።
እስቲ በዚህ
ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ በዮሐንስ ወንጌል በምዕራፍ 5 መጻጉዕ ተብሎ ተኝቶ ባራት ዘመን ያስቆጠረ 38 ተነሳ ተባለ አገኘ ምሕረት። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። የሰው ልጅ ሆኖ በቃ ማንኛውም ሰው አካል ጉዳተኛውም ጉዳት አልባውም ሰው በቃ ፍቅር በፍቅር መኖር አለበት። ምክንያቱም ትዳር ያልያዙ ሰዎችም እንደዚህ የአካል ጉዳተኛ ነው፣ ጉዳት አልባ ነው እንደዚህ ምናምን የሚለው ነገር መሆን የለበት። ምክንያቱም የመጀመሪያው ትልቁ ነገር የሰው ልጅ ፍቅር ነው። በቃ እንትን መሆን አለበት። በፍቅር ፍቅር ካለ ጤና አለ፣ ገንዘብ አለ፣ ንብረት አለ፣ ሁሉ ነገር ይሟላል። ፍቅር ከሌለ ደግሞ በቃ ያለውም ነገር ተበታትኖ በቃ ይጠፋል፣ ያልቃል። እና ሰዎች ይሄ አካል ጉዳተኛ ነው፣ ይህች አካል ጉዳተኛ ናት፣ ይሄ ጉዳት አልባ ነው ምናምን የሚለው ነገር መኖር የለበትም። መጀመሪያ ዋናው ትልቁን የሰው ልጅ ፍቅርና መተሳሰቡ ነው። ፍቅር ካለ በቃ ሁሉም ነገር ስላለ አካል ጉዳተኛውንም አንድ ጉዳት አልባ ሰው ቀርቦ ካሳየው በውጭ ሆኖ ብዙ ነገሮችን እንትን እይታ ሊያይ ይችላል። ምክንያቱም በተለያየ አመለካከት የአካል ጉዳተኛ እንደዚህ ነው እንደዚህ ነው ብሎ ሰው በቃ ዝም ብሎ ሊፈርጅ ይችላል። ግን ጠጋ ብሎ ውስጡን ቀረብ ብሎ የውስጡን ስሜቱን ሲረዱት ብዙ ነገር ይማሩበታል። ምክንያቱም እኔ አካል ጉዳተኛ ነኝ፣ ያለ በቃ ሰርቶ አይበላም። አካል ጉዳተኛ በተለይ በብዛት ሰርቶ አይበላም ተብሎ ነው የሚታሰበው። በልመና እንደሚተዳደር ምናምን ተብሎ ነው የሚታሰበው። ግን አካል ጉዳተኞች ማንኛውም አካል ጉዳተኛ ማንኛውም መስራት ይችላል። የእግር ጉዳት ካለበት በእጁ መስራት የሚችለውን ነገር፣ በአይኑ መስራት የሚችለውን ነገር መስራት ይችላል። የእጅ ጉዳት ያለበትም በቃ የአንድ እጁ ሊሆን ይችላል። በአንድ እጁ ደግሞ የሆነ የሚሰራውን ስራ በእግሩ ተሯሩጦ የሚሰራውን ስራ መስራት ይችላል። ስለዚህ ማንኛውም ሰው በፍቅር ከኖረ ብዙ ነገሮችን መስራት መለወጥ ይችላል። አካል ጉዳተኞችም እኛ በተለይ አንዳንዴ የቤተሰብ ተጽዕኖ ያለበት ሰው ትንሽ ያው እንደዚህ ፈታ ብሎ ምናምን የመናገር ነገር ምናምን እሱ ደከም ያለ ነገር ሊኖር ይችላል። ግን እናት አባትም አንዳንዴ በገጠሩ እንትን እይታ ያው ዝቅ አድርጎ የማየት ነገር ትንሽ እነሱ የትምህርት እጥረትም ትንሽ ስላለ በገጠሩ ያ ነገር ስለነበር የቤተሰብ ተጽዕኖ ትንሽ ነበረ። ግን አሁን በከተማው ደግሞ ያው ከብዙ ማህበረሰብ ከተለያዩ ብሔር ብሔረሰቦች ጋር ስንገናኝ በከተማው ብዙ ትምህርቶች እየተማርን ነው። ማህበረሰቡም ከኛ እየተማረ ነው። አካል ጉዳተኞችን ጠጋ ብሎ እያየ እየተረዳ ምን አይነት ስሜት እንዳላቸው፣ መስራት እንደሚችሉ፣ መለወጥ እንደሚችሉ፣ እንደ ማንኛውም ጉዳት አልባ ሰው ማህበረሰብ እኩል መኖር እንደሚችሉ አሁን እየተረዳዳ ነው ያለውና አሁን በተለይ በይበልጥ አሁንም ባለው ነገር አካል ጉዳተኞችን በቃ ሰርተው መለወጥ እንደሚችሉ ሁላችንም እያየን ነው፣ እኛም እየሰራን ነው። ስለዚህ ማንኛውም ሰው ዝቅ አድርጎ ማየት የለበትም። ሰው ሁሉም ሲፈጠር እኩል ነው የተፈጠረው። በኋላ ላይ ከጊዜ በኋላ አንዱ አካል ጉዳተኛ አንዱ ጉዳት አልባ ሊሆን ይችላል። ስለዚህ አካል ጉዳተኛውን እንደዚህ በሌላ እይታ ማየት የለብንም። ጠጋ ብለን ቀርበን ስሜቱን መረዳት ከቻልን ሁሉም እኩል እንደሚኖር መረዳት አለብን፣ ልናውቅም ይገባል የሚለው ነገር ነው። አምላኬ ታሪኬን ቀይረው፣ ታሪኬን ቀይረው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። አምላኬ ታሪኬን ቀይረው፣ ታሪኬን ቀይረው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው።